ድርጅቱ ስራ የምሰራበት ቦታው ብሬን ነገ ይግባ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ከዛ
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ በራሴ ስም አይደለም። ለዚህ ነው እነ ጉች ቤት እያለውኝ የተበላሸችዋን መኪና ላሰራልሽ እና ሽጫ ስባል አንደኛ ዋጋ አታወጣም፣ በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ ሳይርበኝ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ፣ ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩን ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ሁለት ብርጭቆ መድኃኒት ተደብቄ ጠጣው። ከዛ በኋላ በገዛ ልብሴ ራሴን ሳንቅ ጸሐፊዋ ናት የቴዲን ቁጥር ስለምታውቅ ያሹ ስለምታውቅ የምታውቀው ጋር የድረሱልኝ ጥሪ አደረሰች። እንዲሁም በቢላ ቢላውንም ነጠቁኝ፣ ልብሴንም ከለከሉኝ። እነ ቴዲ ያኛውም ልጅ አሹ የሚባለው ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ፣ እንግዲህ ሆቴል ከአንድ ወር በፊት ምናምን እንግዲህ አስመርቀሻል። የተከራየሽበትን መንገድ ንገሪን እስኪ ስለ ሆቴሉ ደግሞ።
ስለ ሆቴሉ የተከራየሁትኝ ሆቴሉን ሴፍ ፋንታው ላይ በቀረብኩበት ምክንያት ነው ድሉ የመጣልኝ። Catering እያረፈድኩኝ ከህዝብ ጋር እየተጣላው ነው፣ ሰዓት እየረፈደብኝ ከተማ ላይ ቤት መከራየት እፈልጋለሁ ብዬ በተናገርኩት መሰረት ተደውሎ ቤት መከራየት ትፈልጊያለሽ ሰምተናል ስባል አዎ አልኩኝ። እና አልጋውን አንቺ ምግብ ቤቱን ያዥልን ተባልኩ። እሺ ብዬ በወር 100,000 ብር ተነጋግሬ ሄድኩኝ። ከዛን ከሄድኩ በኋላ እኔ ለሰዎቹ የሰጠኋቸው መረጃ ፋይል አለኝ። 50,000 ብር ሰጥቼ 250,000 ብር እንደሚቀርብኝ፣ ታማኝ ነሽ ታምጫለሽ፣ ችግር የለውም ጎበዝ ሰራተኛ ነሽ ስሪ ተብዬ ማለት ነው። በዛ ምክንያት ያን ያደረጉ ውል ተዋዋልን። የሰፈር ውል የሚባል 250,000 ብር ቀሪ እንዳለብኝ 50,000 ብር እንደሰጠኋቸው ከፈልኩበትም ደረሰኝ አለኝ። እነሱም ቢጠየቁም እውነታው ያ ነው። እሱን እየሰራን እያለ ያን 250,000 ብር መክፈል አቃተኝ። እኔ ሩጬ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለ YouTube ጫንልኝ፣ ለ YouTube ያዝልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ YouTube ኡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የ YouTube ኡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። YouTube ኡ የቆጠረውን ደሞዝ ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለ YouTube 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ YouTube ኤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉኝ። አይ በቃ እሱ እኔ YouTube ላይ ተለቅቄ አልኩኝ። እኔ YouTube ላይ ተለቅቄ እሱ አይበላትም YouTube ኡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ፣ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንደ የሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላው ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለእሱ ነው እንደ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለእሱ ነው አልኩት። እንዴ ሁለተኛማ አልሰራም ከአንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ፣ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ፣ በእሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም፣ አልነገርኩም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ፣ ራበኝ ጠማኝ፣ ይሄ ልብስ ነው።
ቲጂ።
አንዴ ቆይ አንዴ፣ ራበኝ።
ትጨርስና እሰጣለሁ። እሺ ወንድሜ፣ አንድ ይህችን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሺ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ስገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ። ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ፣ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገ እንጣላና አሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ፣ አንድ ጥያቄ ልጠይቅሽ።
ቲጂ፣ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ፣ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ፣ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ አገልግሎት አይቻልም አይደል?
አይደለም? እኔ አላውቀውም አይደል?
አታውቁትም።
Thank you። በቃ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ፣ ልክ ነው። ቅድምም ብየዋለሁ። እኔ ሰላም ናቸው። ይቅርታ ቲጂ፣ hello።
Yeah፣ እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው። ቅድምም ብየዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግራቸዋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ላይ እንደዛ ለማስተካከል 20,000 ብር?
ከዛ ውጪ ዩቲዩብን ቅድም reason ኡን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ።
ለራስን የተጠቀምከው ለራስን የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናው የሚያውቀዋል። ቲጂ፣ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያደረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ? እስቲ ንገሪኝ። አማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው? እስቲ ተናገሪ እስቲ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክቶክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
Yeah፣ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጠው። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ። እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች። እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20 ሺህ ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
Yeah፣ already እንትን ብለናል። እሱን እስካሁን
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ፣ እውነት ብለሽ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ?
ቲጂ፣ እኔና አንድ ነገር
ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል
ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ፣ አዳምጠኝ፣ እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከእሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን።
መረጃ ይኸውልህ ሲጀመር
እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኘሃት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20,000 ብር ስለተቀበል 50,000 30,000 ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40,000 ብር፣ የ90,000 ብር ተከፋይ ሆነ። አንድ ሰውን አንተ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው። አሁን እሷን እንዲህ ነው ወይ ያደረ እሷ እኮ እሷማ ኪሳራ አጋጥሟት አይምሮዋን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሁኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ በማትሰራው ስራ?
በራሷ መንገድ ነው እያደረገች የነበረው ጉዳዮችን በአጠቃላይ ይህን ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ፣ እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርሙት አጠገቧ ያሉት ደላሎች ከኔ የበለጠ እውቅና አላቸው።
ይቅርታ ጋር ቲጂ የምትጠየቀው ይኸውልህ፣ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደለም።
ለምን አላቆምክም አለችኝ። ጉቺ አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፍሽ አቁም ያለው እያለክ ያለው ያቆመው እስር ቤት ስትገባ ባለቤቶች ጋር join ሲያደርግ ነው። እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስትገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘክ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ ቲጂ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ። በቪዲዮም መጥተህ ብናወራበት ደስ ይለናል እኛም።
ምንም ችግር የለውም። ነገርኳቸው። እኔ እስከ መጨረሻው ድረስ ለምትጠይቅኝ ጥያቄ ለመመለስ ፈቃደኛ ነው። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ክፈትና።
እኔ ተናግሬ ወርዳለሁ፣ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምክ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው። ምክንያቱም የሆነ confuse በሆነችበት ሰዓት ወይም ይችል ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውረድ ስላለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራ የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷን ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No, በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል? ውስኪ በ1000 ከተገዛ ትርፍና ኪሳራው ይለያል። እንደዛ የማይሆኑ ወጪዎች ብዙ አሉባት። እነዛ ወጪዎቹ ለፕሮግራሙ ስታዘጋጅ ከወጡት ነገሮች አንጻር የማይመለሱ ነገሮች አሉ። ለምሳሌ ኬኮች ሰው በልቷቸው ነው የሚሄዱት። ብዙ ሰው ይመጣልኛል ብላ የገዛችው የ200,000 ብር ምግብ 90 ምናምን ሰው መጥቶ ተበላሽቶ ነው የተደፋው። 38,000 ብር እንጀራ የተገዛበት ነገር እንጀራው እንዳለ ነው የተደፋው። በእንደዚህ አይነት ነገሮች ኪሳራ የደረጉ ብዙ እና የማይመለሱ ነገሮች ብዙ ድሃዎች ውስጥ የከተቷት እነሱም ናቸው። እና ስለዚህ መናገር የምትፈልጊው ነገር ካለ ተናገሪ። ለምንድን ነው ይሄንን ሁሉ ወጪ ያወጣሽባቸውን ነገር መመለስ ያቃተሽ ቲጂ?
የለኝማ ብር፣ እንዴት አምጥቼ ልመልስ?
No፣ ልትሸጫቸው አይደለ እንደ ቲጂ የገዛሻቸው እነዛ እቃዎች አልተሸጡም፣ ተጣሉ፣ ተደፉ እያየሻቸው።
ለምሳሌ አሁን አንድ ብረት ድስት ሙሉ ስጋ አውጥተን ደፍተናል። ሸቶ እኔ የዛ ፕሮግራሙ ላይ ስለነበርኩ ፍሪጅ ውስጥ አስገባም ብለውት ተቀምጦ ሸቶ አውጥቼ ደፍቻለሁ። አልደፋችም ካሉ ሰራተኞች ይጠየቁ። አንድ ሙሉ ድስት ስጋ ለነዳያን እንኳን የሚያበላልኝ ሰው፣ እኔ ነዳያንን የማበላ ልጅ ጀግና ልጅ ለነዳያን የሚያበላልኝ ሰው አጥቼ ሹፌሩ ይጠየቅ። የወሰደውን እንጀራ ድርጅት ደግሞ ተወስዶ ክረምት ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅልሽ፣ ይጠይቅ። ከሆቴሉ ወደ ድርጅት እንጀራ ወስዳሉ ተብሎ ይጠይቅ ይደወልና እዚህ ባለበት ስልኩ ጋሽጋ ስላለ አንድ ሙሉ ድስት ስጋ ብሎ ከተባለ የሰራተኞች ይጠየቅ። እኔም ደግሞ በር ዘጋለሁ። በር አስመቱኝ። ለምን ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ነኝ፣ በር ዘጋለሁ።
ቲጂ ይኸውልሽ፣ አንቺን እኔ በእኔ በኩል አንድ ነገር ልናገር። አንቺን በአብዛኛው ሰው 99% ሰው አንቺ ላይ እምነት ማጣት አይደለም፣ ነገር ግን የተነገረው ነገርና እየሆነ ያለው በጣም የማይመሳሰል ስለሆነ ብዙ ነገሮች dramatic እየሆኑ፣ ለምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትም ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች፣ ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ፣ እኔ ከጀርባሽ ግፊት አለ የሚል ፍራቻ ስለነበረኝ ትናንትም ብያለሁ። ምክንያቱም ይሄ ሁሉ በአንድ ወር ውስጥ ለማመን ይከብዳል ለእኔ። አሁን ተስፍሽ ሲናገር okay ከ8 ወር ወደዛ ሄደን ነው፣ ብዙ የተወሳሰቡ አንቺ ልታውጫቸው ያልፈለግሻቸው የተደራረቡ ችግሮች ነበሩ። የነዛን ሁሉ ችግሮች ተሸክመሽ ነበረ ወደ ሚዲያውም ወደ ምኑም። አጠገብሽም ያለው ሰው ደግሞ ብሩን ያግኝ እንጂ push የሚያደርግሽ ሰው ነበር የነበረው። አደ ማናጀርም 4 ወር ሙሉ ችግርሽን እያወቀ ነው የነበረው እና ይህንን ነው አንቺ ማስረዳት የሚጠበቅብሽ። ለእኔ ብዙ ነገሮች ግልጽ ሆነውልኛል። ምክንያቱም ማወቅ የምፈልግ የነበረው ከአንቺ እውቅና ውጪ በግፊት አንዳንድ ጊዜ ሆን ብለው የሚደረጉ አሉ። ሰው በስጭቱ ሲሆን ምን ሲሆን አሁን ጻፊ ይሄንን ይህን ፈርም እየተባለ የሚወጡ፣ ቅድም ጉቺም እንደጠየቀችው ቼክ እንኳን ለምን እንደተጻፈ ካልታወቀ፣ ለምን ጉዳይ እንደወጣ አንቺ ካላወቅሽው ተመሳሳይ ቼኮች አሉ። አንድ ቼክ አሁን ሊያስመታበት ነው ብለሽ 300,000 ብር ከፍለሽዋል፣ ግን ቼኩን አልተቀበልሽውም። ልጁ እጅ እንዳለ ትናንት ሰምቻለሁ። እንዲህ አይነት ነገሮችም አሉ። ብር ከፍለሽ ከባንክሽ አስተላልፈሽ ቼክ እንደገና ሰውየው እጅ ሆኖ ነገ ጠዋት ባለዕዳ ነሽ ብሎ መምጣት ይችላል። ያ ሰው ለክሩ ካልሆነ በስተቀር እንደነዚህ አይነት ነገሮች ተደራራቢ ነገሮች ካሉ ግልጽ መሆን አለባቸው። ይሄንን ነው እኔ የምፈልገው። ተስፍሽ፣ በእኔ በኩል ጨርሻለሁ።
ፍቄ በጣም ጥሩ ጥያቄ ነው ያነሳው። በነገራችን ላይ ቲጂን የሚገባትንን ጥያቄ እና የምንወቅሳትንም ወቅሰን እኮ ለማስተካከል ነው የተሰበሰብነው። በአንድ ብቻ እንትን ብለን አይደለም። እነዚህ ብሮች 5 ምናምን ሚሊዮን የመጡት ተንከባለው የ8 ወር እዳዎች እንደሆኑ ማሰብ አለባችሁ። እዚህ ዕዳ ውስጥ የመግባቷን መንገድ ሙሉ ኃላፊነቱ የምትወስደው ቲጂ ነች። ያው እያገላበጠች በምትሰራበት ሂደት እየሰራች ስለነበረ ማለት ነው። አሁን ማኔጀሩ ጋር ስንጠይቅ የነበረው ሆቴሉ ላይ ገብቶ manage እያደረገ ከነበረበት ጊዜ በኋላ ለፕሮግራሙ ወጪ ተብሎ ከተበደረችው ብሮች መካከል 1,391,000 ብር ነበር የወጣው። እነዚህ ነገሮች ለውድቀቷ ትልቁን ሚና ተጫውተው በዝረራ እንድትወጣ፣ already ሚዲያ ላይ የምናውቃት ቲጂ እና ችግር ውስጥ ያለችው ቲጂ ስለምትራራቅ እነዛን ነገሮች በማስተዋል ነው መሆኑ ያለበት። በዚህ አጋጣሚ ማኔጀሯን ለማጨናነቅ ወይም እሱን ለማፋጠጥ እስካሁን የተደረገው ችግር ሁሉ ያንተ ነው ብለን እንደመድም አይደለም። እሱ የሚጠየቀው ከገባበት ቀን ጀምሮ ነው። ከገባበት ቀን ኃላፊነት ከወሰደበት ጊዜ ጀምሮ ላለው ነገር ይጠየቃል ሙሉ በሙሉ። ከዛ በፊት ላሉ 8 ወሮች ግን የወሰደቻቸው፣ የተበደረቻቸው፣ ላደረገቻቸው ነገር ሙሉ ኃላፊነቱ የምትወስደው ቲጂ ነች። አሁን እየሆነ ያለውና እየጠየቅን ያለነው ነገር ግልጽ የማድረግና ችግሮቹን የመንቀስ ነው። ብዥ ያለውን ነገር የማጥራት ስራ ነው። ሰዎች መረዳት ካለባቸውም ከስህተቷ ተምራ ጀግና እንድትሆንልን ስለምንፈልግ በስራ ብርታቷ ነው የምናውቃት። ትልቁ ድክመቷ የተማረችበት ነገር manage ማድረግ አለመቻሏ፣ አጠገቧም ስሜታዊ መሆኗ፣ በግልፍተኝነት የምትወስነው፣ በራሷ አካሄዶች ቲጂ የመጣችበትን background ዷን ስታውቁት በእንደዚህ አይነት ነገር አይደለም። ጠንካራ ሰራተኛ ነች። ብዙ መከራ ደርሶባት አሻሮ እየቆላች ጎዳና እያደረች፣ እግዚአብሔር ይስጠው አፈሩን ያቅልልለት ወንድማችን ማነው እንትና ፕሮግራም ላይ ያቀረባት አስፊ እሱ ወደ ኢቢኤስ እንድትመጣ አደረገች። ህዝቡ ተረባረበላት። አሁንም ያሰበችው ነገር መክበር፣ ማደግ፣ በስራው በልጦ መገኘት፣ ወደ ከተማ መግባት፣ የተሻለ ነገር እንትኖች አድርጎ interview ዎቹ ሚዲያዎቹ ያጮሁላትን ነገሮች በአንዴ ተጠቅሞ ያንን ነገር ሰርታ success ሷን ለማቅረብ ያደረገችው ጥረት ነው። ይሄ ደግሞ በስራ ሂደት ውስጥ መውደቅና መክሰር ስላለው ወድቃ ተገኘች። የተሳሳተችውን ነገር ሀይሚላት no no እንዲህ አይደለም፣ እንደዚህ እኮ ማድረግ የለብሽም፣ ተረጋጊ፣ ለዚህ ነገሮችሽ ኃላፊነት ውሰጂ፣ እንዲህ ለምታደርጊው ብርሽን አጠቃቀምሽን አስተካኪ፣ ገቢና ወጪሽን check አድርጊ የሚሉ ሰዎች አልከበቧትም። እህት ወንድም የላትም። ያደገችበት ሰው ነው አሳድጓት እዚህ ያደረሳት። በመከራ በእልህ ታግላ እዚህ የደረሰች እህት ነች። ስለዚህ በእነዚህ ስህተቶች ውስጥም ሆኖ ማንም ሰው እንደሚሳሳተው ተሳስታ ነው እዚህ የደረሰችው። ለ audience ኡ የተሰጠው image ደግሞ ሌላ ነበረ። በቃ መኪና ያላት፣ ሶስት መኪና ያላት ቲጂ፣ ቤት ያላት፣ ቢዝነሷ የተሳካላት ለበዓል የምትሰጥ፣ በተደረገላት ነገር እያወጣች የምትረዳ፣ የምታግዝ፣ ስስት የሌለባት ልጅ። እውነታው ግን ያ አይደለም። So ይህንን በግልጽ ባለመናገሯ ሚዲያው grace ሰጥቷት እውቅና ሰጥቷት ያለችበት የሄደችበት ነገር በራሱ ጣጣ አምጥቶበታል። ስለዚህ ከቲጂ የምንማረው አንደኛ ማስተዋል፣ ሁለተኛ መረጋጋት፣ ሶስተኛ ማንነትን መሆን፣ ራስን መሆን። ቲጂ በድህነቷ፣ በጠንካራ ሰራተኝነቷ፣ በጀግንነቷ ነው የምናውቃት። ያቺ ትንሽ ደሳሷ ቤቷ ትበቃት ነበር። እንዲህ ከምትሆንብኝ፣ እንዲህ ሰው ፊት በቃ የሚወዷት የሚያከብሯት ሰዎች እንደዚህ ከሚያደርጓትና ስንት ዕዳ ስንት አብረው ያሳለፉ ሰዎች ናቸው አሁን ቼክ ይዘው እንደዚህ ካልከፈልሽ ብለው አንገቷን ያዟት። ከ4 ዓመት ከ5 ዓመት በላይ አብራቸው የሰራችው፣ ከዚህ በፊት ለምትሰራው ነገር ሰርታ የምትመልስላቸው ሰዎች ዛሬ ስላልከፈለቻቸው ነው receipt ይዘው የመጡት። ከዚህ በፊት የነበረውን እንኳን ግንኙነታቸውን አይተው በመታገሱት ሰው ሰርቶ እንዲመለስ የሚሄድ እንኳን መንገድ የለም። ዛሬ ማንም ሰው እንዳሌላት ተረድታለች። ዛሬ ያመነችው፣ አብራ የሰራችው፣ ለብዙ ሰው የደረሰችው፣ ከእያንዳንዱ ሰው ጀምሮ እዛ እያበላች እየጠጣች የምታጨነቅላቸው ሰዎች ብራችንን ብለው ደምረውላታል። ይኸው ብራችንን ብለው ደምረውላታል። ከሰራተኛ ጀምሮ አንድ ቤት ውስጥ 40 ሰራተኛ መቅጠር በየትኛውም ነገር አይመጥናትም። እሷ ለ five star እንኳን 40 ሰው አይቀጠርም። መስሏት ግን ለመስራት order ስለበዛ ብዙ ነገሮች manage እንዲደረግላት እዚህም እዛም እንትን እንዴ ትንሽ እንኳን ጨልፋ መስጠት እኮ ማትችል ልጅ ነች። ወጥ እንኳን ትንሽ ጨልፋ መስጠት ማትችል ነች። So ባላት ነገር ላይ የስራ እንቅስቃሴዋን manage የሚያደርግ የተማረ ሰው ቢኖርና በትክክል manage የሚያደርግላት ሰው ቢኖራት ኖሮ፣ ሌላ አይደለም አንድ ወንድም፣ አንድ መልካም የሆነ ጓደኛ፣ ቤተሰብ፣ ዘመድ ቢኖራት ዛሬ እንደዚህ አትሰጣም። So ከዚህ ነገር እንድትማሩ የምንፈልገው በራሳችሁ ልክ ማድረግ በምትችሏት ብላችሁ ቀስ ብላችሁ መሰላሉን ተከትላችሁ ለማደግ ሞክሩ። የሌላችሁን ነገር አለን አትበሉ። ጉዳቱ እንደዚህ ነው። መጨረሻው ይሄ ነው። እውነትን ሲገለጥ መከራው ብዙ ነው። መመለስ ማንችለው ብዙ ነገር ነበር። በዚህ በቲጂ ጉዳይ ብዙዎቻችን ተሳስተናል። ብዙ ነገር ውስጥ risk ገብተናል። እሷን ለማገዝ፣ እሷን ለማዳን የተሳሳተ መንገድ ሄደናል። እርስ በርስ ተጋጅተናል። ስም የሌላቸውን ምንም ውስጥ የሌሉ ልጆችን ስም አንስተን በዚህኛውም በዛኛውም። The only thing ግን መነሻዋ ቲጂ ነች። የነገረችን ያወራችን የሆነው እውነታው ደግሞ ይሄ ነው። ለዚህ ነው ስንናገርም ስንወስንም at least መረጃውን በቂ እስኪሆን ድረስ እንታገስ የምንለው ማለት ነው። So አሁንም ዋና የተሰበሰብንበት ነገር ቲጂን በሰፊው በሰፊው ትልልቅ ተከታዮች አላችሁ፣ ትልልቅ ሰዎች አላችሁ፣ የምታግዟት ብዙ ኢትዮጵያውያን እንዳላችሁ ይሰማኛል። ትልቅ ፕሮግራም አዘጋጅተን በምንችለው አቅም ትንሽ እንድትታገዝ፣ ከዛ ባሻገር እነዚህ ብድር ያለባቸው ሰዎች ደግሞ እነሱም መጥተው at least ጊዜ እንዲሰጧት፣ at least የሆነ ነገር መቀነስ የሚችል እኔ ትቼላታለሁ የሚል ለነፍሱ ደግሞ ይህንን እኔ ትቼላታለሁ እያለ ቢሰርዝላት። ተግባባን። አሁን 75,000 ብር እቃውን የተያዘበትና እስር ቤት ልትገባበት የቻለችበትን ሴትዮ ትውሰድ፣ በቃ ጉዳዩን ሰምቻለሁ እህቴ እንደዚህ አይነት ነገር ከሆነች ትውሰድ ብላ 75,000 ብሩን ትታላታለች። እቃውን ለባለቤቱ ይመለሳል። አያችሁ፣ እንደዚህ አይነት ቀና ልብ ያላቸው ሰዎች ካሉ ይህንን ነገር clean out ቢያደርጉላትና ቢተውላት በፈቃደኝነት የሚችሉ ሰዎች at least መቀነስ ቢችሉ ይሄ ብዙ ሚሊዮን ብር የሆነውን ነገር ማውረድ ይቻላል። የ3 ወር ደሞዝ ያለው በቃ የ2 ወር ትስጠኝ፣ ችግር ላይ ነች፣ አብሬያት ኖሬያለሁ፣ እንዲህ ስትሆን ጥያት አልሄድም የሚል ሰራተኛ ያስፈልጋታል። At least 271 ሺህ ብር የሰራተኛ ነው። So እነዚህን ነገሮች ትንሽ መቀነስ የሚችሉ ሰዎች 100,000 ብር ያለው ሰው 50 ሺህ ከሆነ at least በግማሽ down ሆኖ ያለችውን ተባብረን ልንመልስላትና ወደ ነበረችበት ራሷን ሆና እንድትሰራ ትምህርት ሆኖ የምናልፍበትን ነገር መፍጠር እንችላለን። አከራዩዋ ነገ አምጥተሽ ብር ካልከፈልሽ እቃውን በፖሊስ ያስይዛለሁ። የስንት ብር ዕዳ ነው ያለብሽ? ስንት ብር ክራይ ነው ያለብሽ?
የ2 ወር 80,000 ብር።
የ2 ወር 80,000 ብር አይደለ?
3 ሰዓት ድረስ ሰዓት ላይ የፖሊስ ይዤ እመጣለሁ ብላ ደውላ ለፍሬ።
ነገ 3 ሰዓት ድረስ ፖሊስ ይዤ እመጣለሁ። So ምንድን ነው አሁን ሁሉም ሰው ጨክኗል። በአንድም በሌላ መንገድ ቲጂ ብትሳሳትም የቤት ኪራያቸውን መጠየቅ መብት ቢኖራቸውም at least ግን 5 ዓመት 6 ዓመት አብሮ የኖረ ሰው ይህንን ነገር መጠየቅ የለበትም። እቤቷ የምትከራይበትን ነገር ለህፃናቶቹ ልጆች፣ እነዚህን ሁለት ልጆች እኮ እናትና አባት የሌላቸውን ልጆች ተቀብላ የምታሳድገው እንዴት እንዳደገች ስለምታውቀው ነው። ካላት ላይ መሰሰት ስለማታውቅ ነው። እች ልጅ ካላት ላይ ማድረግን ስለምትወድ ነው።
የሰው ልጆችን ሁለት ልጆች የራሴ ልጆች ብላ እያሳደገች ያለችው። የሚበሉት የሚጠጡት እንኳን አጥተው ይኸው ቴዲ ነው ሄዶ አስቤዛ ችሏቸው እያገዛት ያለው። ችግር በሌለባት ጊዜ ሆይ ሆይ ብለን አቅፈን ደግፈን ቲጂ ቲጂ ያልናት ሰዎች ዛሬ በውድቀቷ ግን መዘባበቻ መሆን የለባትም። ይህንን ነው ማየት ያለበት። በምንም ታሪክ አይደለም አረብ ሀገር ሄዳ ተንከራታ መታ እዚህ የደረሰችን እህቴን አይደለም ችግር ውስጥ ያለውን ማንም ሰው ከማገዝ ወደኋላ ላይ ይመለከተናል። ድርጅቱን የከፈትነው፣ ጀጎልን የከፈትነው እንዲህ አይነት ችግር ያለባቸውን እህቶች ለማገዝ ነው። ምንም ይሁን ምን ወደ መስመሯ ጠንክራ ካለፈው ተምራ ታግዛም በባለሙያዎችም ብዙ ሰዎች ታጅባ ወደ መስመሯ የምትመልስበት፣ የናፈቀችውን ብቻ አይደለም የራሷን ሶስትና አራት መኪና ይዛ ማየት ፈልጋለሁ። የራሷን ከዕዳ ውጭ የሆነው። ይህንን ለማድረግ ደግሞ ምንም አይጠይቅም። At least gap ስጧት። At least ተከታይ ያለን ሰዎች ተባብረን የሆነ ነገር እናግዛት በምንችለው አቅም። ይህንን አግኝተናል፣ ከህዝብ ይህንን ሰብስበናል፣ at least አገዟት፣ ይችን ይችን ያዙ ብለን እንመልስላት። ከዛም በኋላ እሷ ወደ ስራዋ ትግባ። መቆጠብ ያለባትን፣ መስራት ያለባትን በሰዓቱ እንድትገኝ። ብዙ ሰዎች ተባባሪዎች አላችሁ። ቤት ያላችሁ፣ ሆቴል ያላችሁ ልትሸፍኑላት የምትችሉት ብዙ ነገር አለ። ስለዚህ በዚህ ልክ ማገዝ ከቻለን አንድ ቤታችን ወጣ አትቀርም። መናገር የምፈልገው እኔ ይሄንን ነው። ሌሎቻችሁ መናገር የምትፈልጉ ከሆነ እድሉን ያዙ፣ ውሰዱ።
እሺ ተስፋዬ፣ እኔ ልቀጥል ከተፈቀደልኝ።
እሺ።
በመጀመሪያ በጣም አመሰግናለሁ አንተን።
አንዴ ቴዲዬ፣ አንዴ ተስፍሽ ጉቺን አስገባት። ይሄ አዲሱ አካውንቴ ስለሆነ ትልቁ አካውንቴ አይደለም፣ በትንሹ አካውንቴ ነው።
ጉቺ የት አለች?
አበባ እየላከች ነው። አንበሳ እስቲ ላኪ ጉቺ።
ገብታለች፣ ገብታለች፣ ገብታለች።
እሺ።
እሺ ልቀጥል አይደለ? ይሰማል?
አዎ ይሰማል።
አዎ፣ አንተ የዚህን ያህል ጊዜህን ሰጥተህ በዚህ ደረጃ እንደዚህ ማወያየትህ፣ ከትናንትና ጀምሮ evidence ኦቹንም ትክክለኛ ነገሮቹንም ሰብስበህ ይሄን ማድረግህን በጣም I respect፣ በእውነት በራሴ በጣም ነው የማመሰግነው። ከዛ በመቀጠል ግን ቀጥታ ከቲጂም ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይህን 2-3 ቀን ሌባ የሚባል በጣም ትልቅ ስም ነው የተሰጠኝ። ያው እውነታውን የማውቀው እኔ ነኝ፣ ችግር የለውም። የሚገርመው ነገር ከዚህ ከ management ኡ ጋር በተያያዘ ለምሳሌ ቅድም በተነሳው ከማኔጀሩ ጋር በተነሳው case ራሱ ሆቴሉንም ዩቲዩቡንም manage ለማድረግ፣ በነገራችን ላይ እኔም hotel management graduate አድርጌያለሁ እና ይህን ጥያቄ ሁሉ አቅርቤላታለሁ። ቲጂ production አለኝ እንደምታውቂው፣ ልቅረጽልሽ፣ edit ይደረግልሽ፣ ወስደሽ ጫኚ። ዩቲዩቡን በተመለከተ ደግሞ የእኔ ራሴ ዩቲዩብ ማኔጀር ስላለን ራሳችን እዚሁ manage ይደረግልሻል፣ password ሽን ይዘሽ ብያት በነፃ ነው። አንድ production ሲሰራ ምን ያህል ወጪ እንዳለው ሙያው ላይ ያለ ሰው ነው የሚያውቀው። ዝም ብዬ ተራ በሆነ ስልክ ምናምን አይደለም ስራ የምሰራው። ገብቶሃል አይደለም? ሙሉ production አለ፣ እሷም ታውቃለች ይህንን ነገር። በነፃ ልስራልሽ ብያታለሁ። አይ አይሆንም ብላ እኔ ላይ trust የላትም። ዛሬ ላይ ግን በጣም እድለኛ ነኝ። ምክንያቱም ብዙ ነገር ተጠያቂ ከመሆን ፈጣሪ ይጠብቆኛል። አንድ በል ሆቴሉን ደግሞ ስትጀምረው ራሱ ቲጂ እንደዚህ ከዚህ በፊት ሆቴሉ ከመጀመሩ በፊት ቀለል ያለ just ጠላ ጠጅ ብቻ የምትሸጭበትን ሁኔታ normal ሬስቶራንት ከፍተሽ cultural የሆነ ነገር ስሪ፣ ከአንቺ ጋር የሚሄደው እሱ ነው። እሱን promote እናደርግልሻለን፣ አብረን ተባብረን ማደግ እንችላለን። እኔ manage አደርግልሻለሁ በነፃ በራሴ በጎ ፍላጎት በምችለው አቅም። ለምሳሌ እንዴት ኦፕሬተር መቅጠር እንዳለባት፣ እንዴት መስተንግዶ መቅጠር እንዳለባት ይህን ሁሉ ብያታለሁ። ግን no no no፣ እኔ አውቃለሁ ከአንተ ምንም ነገር አልፈልግም ነው የምትለኝ። ለምን ቲጂ እኔ ጋር trust የላትም። እንዳልነው ያገናኘን ያቺ የሰርግ ቪዲዮ ብቻ ነች። ሲቀጥል ብዙ ሰው ልክ በቲጂ ብቻ እኔ ወደ እውቅና ደረጃ የመጣው ሰው አድርጎ የሚያስብ ሰው አለ። በመጀመሪያ ደረጃ እውቅና ፈላጊ አይነትም ሰው አይደለሁም። ስለማውቀው ለእኔ አይደንቀኝም። ምክንያቱም የእኔ ቢዝነስ ዩቲዩብ አይደለም። እኔ ነጋዴ ነኝ፣ ዱባይ ተመላላሽ ነጋዴ ነኝ። የራሴ ሱቅ አለኝ፣ የራሴ life አለኝ። በደንብ ይህንን እሷም ታውቃለች። ይቺን ቪዲዮ ከእሷ ጋር ከሰራን በኋላ የተወሰነ ቁጥር ጨምሮ ሊሆን ይችላል አቦጊዳ ኢንተርቴንመንት ላይ እንጂ በዚህ ደረጃ ከዜሮ ጀምሬ ቲጂን ይዣት አይደለም የመጣሁት ወደዚህ ደረጃ። ሲቀጥል ደግሞ እነዚህ ሁሉ ከቲጂ ጋር የሰራኋቸው ነገሮች ሲሰሩ target አድርጌ dramatic ነገር ፈጥሬ ራሴን ላይ ለመስቀል አይደለም ቲጂ ጋር ሄድኩት። ከቲጂ የመጣ ሀሳብ ነው የሰርጉም ሀሳብ። ከሰርጉ ተነሳ፣ ከዛ የመኪናው ቀጠለ። አሁን ያለንበት ደረጃ ደረስን። እኔ በቲጂ ምንም አይነት የተጠቀምኩባት ነገር የለም። እሷ ምናልባት በእኔ ተጠቅማ ሊሆን ይችላል። Promote አድርጊያታለሁ።
የራሷ እውቅና አላት። በስራዋ በምትታወቀው መንገድ ትታወቃለች። እኔን የሚያቀኝ ሰው ደግሞ ያቀኛል። የግድ ሰው ያውቀኝ ብዬ ምጮህ አይነትም ሰው አይደለሁም። ለምን ማሰብ ጀመርኩኝ። ዩቲዩብ አለሽ አይደል? አዎ። ስንት ሺህ? 20 ምናምን ሺህ subscription። Okay፣ ለምን አያድግም? አንቺ ላይ ስለምን አይጫንም የሚል ሀሳብ ያመጣሁላት እኔው ነኝ። መናገር ትችላለች። ከዛ ምንድነው አደርግላት የነበረው? ከተወሰኑ ቪዲዮዎቿ ውጪ እንዳለ በእኔ production የተቀረጸና edit የተደረገ ነው። ከዛ በኋላም እኔ ጋር የምታውቀውን ካሜራማን ወስዳ ነው ማሰራት የጀመረችው። በዚህ ሁሉ ደረጃ ከጎኗ ነበርኩኝ። ይህንን ሁሉ ነገር ግን እኔ የማደርገውን አስተዋጽኦ አልናገርም። ምክንያቱም ፈጣሪ ስትሰጡ አትናገሩ ይላል። ገብቷል። ራሴን ደብቄ ነው ሰው ቲጂን የሚያውቃት የሆቴል ባለቤት፣ ሶስት መኪና ያላት ሚሊዮነር ምናምን አድርጎ ነው። ቴዲ ደግሞ አንድ ተራ ዱርዬ ምናምን አይነት አድርጎ ነው ሰው የሚስለኝ። ግን የተከበርኩ፣ ለብዙ ሰዎች የምደርስ፣ ለብዙ ህፃናት እንኳን ልደቴ ምክንያት በማድረግ support የማደርግ፣ ዋጋ የምከፍል ሰው ነኝ። ገንዘብ አሰባስቤ trust ተደርጎብኝ የምሰጥ ሰው ነኝ። ሰው ስለ እኔ ስለማያውቅ ጀማሪ ቲክቶከሮች ዛሬ ትልልቅ ደረጃ የደረሱ እኔ ቤት መጥተው ብዙ ነገር support አድርጌያቸው ወጥተዋል። ራሴን ማስወጣት ስለማልፈልግ ብቻ ነው። Slow ሆኜ ነው የሚሄደው በምሰራው ስራ ላይ፣ አለቀ። ምንም በእሷ የተጠቀምኩት ነገር የለም። በቀደም እነዛ 10 ምናምን ሺህ ሰው ባለበት ላይ ብሪጅስቶን እንደዛ ውርጅብኝ ስትወርድብኝ ታግሼ ዝም ያልኩት የቲጂን ነገር ላለማበላሸት፣ plus ደግሞ ተናጋሪ መሆንም የለብኝም፣ እንደዛ አይነትም ሰው ስብዕናም ያለኝም ልጅ ስላልሆንኩኝም ጭምር። ገብቶሃል አይደለ? እሷ እዛ ጋር ባደረገችው ነገር ወዴት ሄደ? Record ተደርጎ እንዳለ ሰው ቴዲ ሌባ ነው፣ ቴዲ ተጠያቂ ነው፣ ቴዲ እንዲህ ነው ይሉኛል። አይገርመኝም። ምክንያቱም እውነት ያለው እኔ ጋራ ነው። የግድ ሰው እንዲከተለኝ አይደለም። እንዳልኩ ሰው በጥሩ መንገድ ቢያውቅህ ጥሩ ነው። ለዛም ነው በድፍረት የሳሪንም ስም አንስቼ የሚያቀኝ ባለቤቷ እስቲ ስለ እኔ ጠይቂ ብዬ ያልኩት አንድ ማለት ነው። ገብቶሃል አይደለ? ማጣራት ይቻላል ስለ እኔ ጀርባ። እስቲ የቴዲን account ታውቂዋለሽ ወይ የባንክ ብላችሁ ብትጠይቋት ይህንን ቲጂ መናገር ትችላለች። ምንም አይነት የገንዘብ ንክኪ የለንም። በነገር ላይ በጣም እኔ የሚጫወት ሰው ስለምወድ ማለት ነው ነይ ቲጂ የብዬ ክለብ፣ ሬስቶራንት ምናምን ወስዳታለሁ። ከዛ በኋላ ራሴ ነኝ የምከፍለው። አይገርምህም? እንደዚህ አይነት ልጅ አይደለሁም። ሰው ግን የሚያውቀው ምንድን ነው? ልክ በእሷ እንደምጠቀምባት። ይሄ ነገር በነገራችን ላይ ማለት ነው እኔ ጋር ያሉ ቅርብ ሰዎች ራሱ ለምን አታበድርም፣ ለምን እንደዚህ አትልም የሚል ጥያቄ ሁሉ ይመጣል። ስቄ ነው የማልፈው። ልክ ደንግጫለሁ። ሶስት መኪና እንዳላት ነው የማውቀው፣ ሆቴል እንዳላት ነው የማውቀው። ግን ይሄ የእሷ ቢዝነስ፣ ይሄ ስላላት አይደለም የቀረብኳት። ጥንካሬዋን አይቼ ነው interview ላደርጋት የሄድኩት። በአጋጣሚ እዛ ሰው አይቶኝ ነው live record ተደርጎ ባልሽ ነው ወይ ብሎ ሲጠይቋት እሷም ይሄ ሀሳብ ወደ እሷ የመጣው። ገብቶሃል አይደለ ተስፍሽ? ስለዚህ እኔን ከዚህ ነገር ውስጥ አውጡኝ። ይሄ ሌባ ብለው እኔን የደመደሙ ሰዎች በተለይ በዚህ 2 ቀን ውስጥ ዩቲዩብ live ከፍተው በእኛ ስም፣ በእኔና በእሷ ስም የሚነግዱ ሰዎች አሉ። ገብቶሃል አይደለ? ብዙ ሰው ጋር ነው የተዳረስኩትኝ ሳላቅ። ይህንን ነገር clear እንዲደረግልኝ እፈልጋለሁ በመጀመሪያ፣ ምክንያቱም እኔ ማንንም የምቀየም ማንንም የምጠላ አይነትም ልጅ አይደለሁም። አስተዳደግ የሚህ አይደለም። በጣም ጨዋን ያሳደገኝ። ብሪጅስቶን መጠየቅ የምፈልገው ምንድን ነው፣ ትውጣታለህ፣ ተጠቅመህባታል፣ በእሷ ተቀይረህባታል የሚለው word አስከፍቶኛል። ምክንያቱም እንኳን አይደለም በዚች ምስኪን ሴት ይቅርና ማለት ነው አቅም ያላቸው ባለሀብት ብዙ family ዎች አለኝ። በጣም ብዙ ማቀው ሰው አለ። በእነሱ እንኳን አልተጠቀምኩም፣ እንኳን በቲጂ ይቅርና በሰው የምጠቀም አይነት ሰውም ደግሞ አይደለሁም። ልጠቀም እችላለሁ እንጂ የምጠቀም አይነት ሰውም አይደለሁም። ስለዚህ ይህንን clear እንዲደረግልኝ፣ እንደዚህ አሁን በመጥፎ የያዙብኝ ሰዎች በሙሉ እውነታውን እንዲያረጋግጡልኝ ይፈልጋሉ። አንድ ሁለተኛ፣ ከዚህ በኋላ ደግሞ በሚኖረው ነገር ቲጂን በተመለከተ ማንኛውም ነገር እንደ ወንድም ከደጅ ሆኜ ላግዛት አሁንም ፍቃደኛ ነኝ። ምንም ችግር የለብኝም። ቪዲዮ ለሚለው ነገር ደግሞ በእኔና በእሱ አይደለም የተጀመረው። Prank መስራት ምናምን ምንም ይሄ big deal አይደለም። እኛ ላይ ምን ነው ነገሩ ከረረ እንደዚህ አንድ ማለት ነው። አጠገቧ ብሆን ልረዳት እችላለሁ እንጂ ልጎዳት የምችል አይነት ወንድ አይደለሁም። ሰው በተለያየ ነገር እየተረጎመ ነው ወደ ፍቅር ይወስዷል። ልጅቷ የማታስበውን ነገር ነው አይምሯ እንዲያስብ እያደረጉ ያሉት። እኔ የራሴ personal life ያለኝ ሰው ነኝ። የራሴ ፍቅር፣ የራሴ life አለኝ፣ private life አለኝ። በፍቅር ጉዳይ ላይ አደባባይ ላይ ማውጣት ስለማልፈልግም። ቲጂ ንጹህና ንጹህ እህቴ ነች፣ የስራ ሰው ነች። አለቀ። ሰው ከቀረብኩኝ እንደዛ ግልጽ ስለሆንኩኝ ነው በዚህ ደረጃ ራሴን ዝቅ አድርጌ እንትን ያደረግኩት። ለምን? እኔ ሰው ስለማከብር ነው። ገብቶሃል አይደለ? ሰው ግን ብዙ በእኔ ዙሪያ ያሉ ሰዎች ምን ውስጥ ነው የገባኸው ብለው ሰው ሁሉ እስኪጨነቅ ድረስ ነው የሆነ። እንደዚህ አይነት ሰው አይደለም። የኔም background ከኋላ ያለውን ቪዲዮዎቼን ሄዳችሁ ማየት ትችላላችሁ፣ ምን ምን አይነት ሰዎችን interview እንዳደረጉ። ሲቀጥል ለ hobby እንጂ መተዳደሪያ አይደለም። ዩቲዩብ መተዳደሪያ አይደለም። እኔ ነጋዴ ነኝ እንዳልኳችሁ፣ ዱባይ እመላለሳለሁ፣ ኢትዮጵያ ላይ ሱቅ አለኝ።
የፈለኩትን online business ሰራለሁ። ምንም አይነት ችግር የሌለብኝ ሰው ነኝ። ስለ እኔ ማጣራት ይቻላል። የራሴ ቤት፣ የራሴ መኪና፣ የራሴ ንብረት ያለኝ፣ ከኔ አልፌ ለእሷ እኮ ልጥቀምሽ እያልኳት ነው ያለሁት። ግን ለምንድን ነው እሷ በተናገረችው ነገር እንዴት አድርጌ ነው የእሷን ገበና አደባባይ ላይ ማውጣት? ስለ ቲጂ ሙሉ ነገር ያወኩት መቼ ነው? ከታሰረች በኋላ። በቃ ተደውሎ ቅመም ደውላ ልጆቹ የሚበሉት አጡ ስትለኝ ነው አስቤዛ ይዤ ሄድኩት። ከዛ ቲጂ ጋርም ደግሞ ሄድኩት። አረኩላት ለማለት አይደለም። በቀደምም እንደዛ ስታብድ ምንም ቢሆን አብሬያት ሻይ ጠጥቻለሁ፣ ቪዲዮ ሰርቻለሁ፣ ሰው ብዬ ነው ተሯሩጬ ቤት ሄድኩት። አውልቃ ጨርቋን በቀደደች ሰዓት እኔ መንገድ ላይ ነኝ፣ አልደረስኩባት ከወጣሁ በኋላ ነው። ከዛ መሰብሰብ አለበት ሲባል እኔ ላይ trust ያላቸው እንደነ ዘቢባ ግርማ አይነት መልካም ልብ ያላቸው ሰዎች በምን እንርዳት ነው ያሉኝ። በቪዲዮ ሳይሆን በ cash ሊሰጧት promise ገብተዋል። ባለቤቷ እሱዬ መጥቶ እነ ማስተር አብነት እነ ቢኒ ማከብራቸው አምነውን ነው። ለምን ጀግና ሴት ሰሪ ሴት መሆኗን ስለሚያውቁ ነው አምነውን የገቡት እንጂ የውሸት ነገር ለመሰብሰብም ድራማም ለመስራት አይደለም። በጣም ሰውን ይቅርታ የምጠይቀው እኔ ምንድን ነው የመጀመሪያ የሰራናት የሰርግ ቪዲዮ ስላለ እሱ ቲጂ ላይ ተጽዕኖ ፈጥሯል። አሁን ለተፈጠረ ለደረሰችበት ነገር ላለማገዝ እሱ ተጽዕኖ ፈጥሯል። Sorry በቃ ይሄ መቼም ቲጂ ለወደፊቱ ትቸገራለች ብለን አይደለም እዛ ጋ ያንን የሰራነው። ቲጂ ላይ አይደለም ነገ እኔ ጋ የሆነ ነገር ቢደርስ እንኳን እኔ ራሱ trust ላይኖራቸው ይችላል ሰዎች። ስለዚህ ከአሁኑ እንድታረጋግጡልኝ ነው የምፈልገው። ከዚህ በኋላ እንደዚህ አይነት ነገር በእኔ life ውስጥ አይደገምም። ስለዚህ ያለውን ነገር ዘቢባ ግን ስላመነችብኝ ነው ደውላ እረዳታለሁ ብላ ያለችው። ገብታም ደግሞ ጸበል ከመሄዷ በፊት የተወሰነ ያለባት stress ይቀንስላት ነው እንጂ ያለችው 2 ሚሊዮን ብር ተከፍሎ church ሄዳ ትጠመቅ አላለችም። ቃል በቃል ከመሄዱ በፊት ነው። እስከ 2 ሚሊዮን የሚገመት ዕዳ ስላለባት at least የሚያጨናንቃው ሰዎች ፋታ እንዲሰጡ የተወሰነ ነገር ትረዳና ከዛ ነው ወደ ጸበል መሄድ የምትችለው ነው ያለችው። እኔ እዚህ በቲጂ live የተገባበት ላይ ማለት ነው። ሲቀጥል የእሷ account ነው የተቀመጠው የአቢሲኒያም የንግድ ባንክም። ሲቀጥል በእሷ ስልክም ነው live የተገባው። እኔ ቤት የመጣችበት purpose እንድትረጋጋና ኔትወርኩ የተሻለ ስለሆነ ነይ ብዬ ነው። 3 ቀን ከእሷ ጋር ኩርምት ብዬ ሻወር እንኳን ሳልወስድ ቁጭ ብዬ እሷ manage ሳደርጋት የከረምኩት ማለት ነው። እንቅልፌን እንኳን ሳልተኛ። ስለ እኔ ባህሪ እኮ ቲጂ ታውቃለች። Personal ባህሪን እንጂ የምታውቀው ከጀርባ ያለ ቢዝነሴን አታውቅም። እኔም ደግሞ የእሷን የደረሰችበትን ቢዝነስ አላውቅም። ስንት ትሽጥ ምን ታድርግ ምናምን ምንም ከኔ ጋር የሚገናኝ ነገር አይደለም። የምንኖረው የተለያየ ቤት። ሰው ግን አሁን ቴዲ ተጠያቂ ነው፣ ቴዲ ተጠያቂ ነው። እስቲ የቱ ጋር እንደምጠየቅ እዚህ ጋር መጠየቅ የሚፈልግ አካል ካለ ይንገረኝ። ስለዚህ በቀደም በተባልኩበት ነገር ነው። እኔ እንዲያውም በቀደም እንኳ አልከፋኝም፣ መስሏት ሊሆን ይችላል እህቴን ብዬ ነው አልፌ ያለፍኩትኝ። ግን የእሷን record ወስደው ብዙሃኖቹ repost repost እያደረጉ እኔ ልክ እንደ ወንጀለኛ ቆጠሩኝ። እኔ ችግር የለም፣ ነገም ከነገ ወዲያም ትልቅ ሚዲያ ላይ ሄጄ ደግሞ ገና የምሰጠው interview አለ። ሲቀጥል ስለ እኔ ማንነት ደግሞ ማጣራት ትችላላችሁ። እንደዚህ አይነት ስብዕናም ያለኝ ልጅ አይደለሁም። ይሄ እንድትረዱልኝ ብቻ ነው የምፈልገው። ካጠፋሁ ይቅርታ ለህብረተሰቡ ማለት ነው። ተስፍሽ ላደረግከው ነገር አመሰግናለሁ። በዚህ ጉዳይ ላይ ብሪጅስቶን አንቺ የራስሽን ምላሽ እንድትሰጭ እፈልጋለሁ። ለህዝቡ የአንቺን ድምፅ ቆርጠው ስለሆነ እየለቀቁ ያሉት። Thank you።
እሺ ቴዲ፣ እንግዲህ በመጀመሪያ ደረጃ ያው ያለውንም ነገር የማጥራቱንም ጉዳይ ሰሞኑን እየተደዋወልን ብዙ ነገር ያገዝከኝ አንተም ነህ። ለእኔም ያለህ ቦታ ትልቅ ነው። እኔም እንደዛው ያለውን ነገሮች ለማጣራት በሞከርንበት ነገር ሁሉ አንተ ነፃ እንደሆንክ ያለውን ነገር በገባሁበት live እየተናገርኩ እንደሆነ እያየኸው ነው። ያለውም እውነት ያ ነው። አክብሮትህ፣ መልካምነትህ የበለጠ ነው የሚያስከብረው። በቀደም የተፈጠረው illusion ላይ ምንድን ነው የተፈጠረው የሚለው ነገር ላይ ግን በመጀመሪያ ደረጃ ጉዳዩ ወደ ጉቺ ቤት እንዴት መጣ የሚለው ነገር ነው ጥያቄ የሚፈጥረው። ያ ጥያቄ ፈጥሮ ጉዳዩ የመጣበት case ምንድን ነው? ያው ከእሷ ጋር prank የሰራው አንተ ስለነበርክ በወቅቱ ዩቲዩቧን ተነጥቃለች። በውስጥ ብዙ ነገር በነገራችን ላይ ሰዎች ደውለው ነግረውኛል ብዬህ ነበር አይደል? አንደኛ ዩቲዩቧን ተበልታለች፣ እንደዚህ ተቁማሩን ቼክ ድራማ እየሰሩ ነው፣ fake ነገር ነው እየተነጋገሩ ያሉት፣ ቼክ ውሸት ነው እየተባለ ከ9 ከ10 ሰው በላይ ደውሎልኛል። እኔ live ም ቁጭ ብዬ ማለት ነው። ማረጋገጥ ስላለብን ብቻ ነው ያንን ነገር መጨረሻ ተናግሬ የወጣሁት። ሀሳብ የሚያስቀይሩ ብዙ ነገሮች ተነስተዋል። ከቲጂ አነጋገር ጀምሮ ፊራ ሊያግዛት ሲመጣ የሆነውን ነገር አይተነዋል። በነዛ ስህተቶች ቲጂም ተጸጽታ በጣም ይቅርታ ፊራን ጠይቁልኝ እያለች ነበረ፣ ትላንትና እያለች ነበር። አሁንም መናገር ትችላለች። በቃ በምትናገራቸው ንግግሮች ስህተቶች ውስጥ እየገባ ጉቺም በቃ ረዳትም የሚለው ደረጃ የደረሰችው ሶስት መኪና አለኝ ብላ አልሸጥም ወርቁን የሚሸጥኩት ይቆጨኛል ስትል እንዴ ምንድን ነው እሱ ይሄ እያላት ምንድን ነው የምንረዳት? ሰው ሁሉ ተገለበተ። መሲ ጋርም ያለው ክፍተት already የማኔጀሩ ማን እንደሆነ አታውቅም።
በዩቲዩብ እየተጭበረበረ እንደሆነ እና ድራማ እየተሰራ እንደሆነ ይታወቃል። ለመጀመሪያ ችግሩ ሲመጣ ደግሞ ዩቲዩብ ላይ ያለውን ነገር እንድታስረዳ በአንተ ዩቲዩብ ነው የቀረበው በአቦጊዳ። ስለዚህ አንተ መሰልካት፣ ከጀርባ ያለውና የምትነዳት አንተ ነው ህዝቡ የሚያስብህ ማለት ነው። በቅድምም ማኔጀሯ ማን ነው ስሙ ነገር ምናምን የሚሉት ህዝቡ አንተ ለመሆን ለማረጋገጥ ስለፈለገ እንጂ ይሄ የተባለውን ሰው ለመሸምደድ ስለፈለጉ አይደለም። So በተፈጠሩት ስህተቶች ሁሉም ነገር ዞሮ ዞሮ ቲጂ ባመጣችው ጉዳይና ክፍተቶችም ሆኖ እንዳለ ሆኖ እያንዳንዱ ሰው ደግሞ የራሱ ስህተት አለው። በዚህ ጉዳይ ላይ መሲ መናገር የምትፈልጊው ነገር ካለ ተናገሪ።
ቆይ አንዴ እኔ ልጨርስ፣ አንዴ ልጨርስና እሷ ከመናገሯ በፊት ለምሳሌ ጉቺ ሳላመሰግናት አላልፍም። በነገራችን ላይ ለምን መሰለ፣ ሁሌም ቪዲዮ ላይ አያታለሁ፣ ከእሷ ጋር support ታደርጋታለች በብዙ ነገር። በዛ በተጨናነቀችበት ሰዓትም ዘግተሽ ውጪ ነገ እናወራለን ያለቻት። ከዛ ምን ሆነ፣ account ላኪልኝ የሚለውን text ቲጂ ጉቺ ላከችልኝ ብላ ስልኳ ላይ ያሳየችኝ። በሰዓቱ እኔ ጋር ስላልነበረች፣ እነ ማስተር አብነት በነበሩበት ሰዓት ላይ ጉቺ ገብታ support ስላላደረገች እንደ ጓደኝነቷ ጉቺ ጻፍኩላት። ይሄ ስልክ የኔ ቁጥር ነው፣ በቦቲም ደውይልኝ ብዬ እኔ በቲጂ ነው የላኩላት። እሷ ላይ የፈጠረባት ጥርጣሬ አለ ጉቺ ላይ። ይሄ clear እንዲደረግ እፈልጋለሁ። ከዛ በኋላ እሷ የራሷ live ላይ ቤቷ ላይ ጉቺ ስታወራ ስለሰማት voice ላኩላት። እኔ ነኝ ላኪልኝ ያልኩሽ። ለምን ገብተው support እንዲያደርጓት ነው በቃ እንጂ ሌላ የተለየ ለምን account ቁጥሬን አይደለም የላኩላት፣ ስልኩ ቁጥሬን ነው። ደውላ ምንድነው የምትፈልገው ቴዲ ብላ መጠየቅ ትችላለች እኮ፣ ከመናደድም ወይም ሌላ ነገርም ከማድረግም ማለት ነው። ይሄ clear እንዲሆን እፈልጋለሁ አንድ ማለት ነው። ከዛ ውጭ ደግሞ ቅድም ያልኩ ነው፣ specific እኔ ማወቅ እንዲታወቅልኝ የምፈልገው በቲጂ ተጠቅሞባታል no ምንድን ነው፣ ምናልባት የተወሰነ followers subscription ጨምሮ ሊሆን ይችላል። Of course ዩቲዩብ ይከፍላል ይከፍላል። አዎ፣ ይሄ ደግሞ አሁንም በእሷ ቻናል ላይ እኮ እየገባው ነው እየሰራሁላት ነው። ስለዚህ በቴዲም እኮ እየተጠቀመች ነው። ቲጂም ራሱ ምንም እኮ ይሄ እኮ big deal አይደለም፣ አንድ side አይደለም። ሌላው ዩቲዩብ ላይ interview ያደረግኳትን ደግሞ reason ልናገር። ሲታይ ምንድን ነው አናምንም አናምንም ድራማ ነው ድራማ ነው ሲባል okay በቃ እኔ ቁጭ በይ። ሌሎች ቻናሎችም እኮ ደውለዋል። እግረኛው ደውሎላታል። እነ የሆነ ቲቪ እሷን interview ያደረጋት ቲቪ ሁሉ ደውለዋል። ኑ ነው ያልኳቸው። እንዲያውም ያልኳቸው ምንድን ነው፣ ስትመጡ ከምታገኙት view ላይ ግማሹን ትረዷታላችሁ። Interview ግን አድርጓት፣ ሰው ጋር የሚዳረስላት የሚያግዛትም ሰው ያግዛት። ቁጭ አደረግኩና እኔም ጠየቅኳት እያንዳንዱን ነገር። ግን ምንድን ነው ያው ቅርብ ስለሆነን ልክ ለአንተ እንዳብራራችሁ ለእኔ አብራርታ መናገር አልቻለች። ድብቅነት አለ። ለምሳሌ አሁን ሰሞኑን የደረሰባትን እያንዳንዷን ነገር እኔ information የማገኘው ከማን ነው? ዋስ ሆና ካስፈታቻት ሴት፣ ገንዘብ ካበደረቻት ሴት ነው። እያንዳንዱን እውነት አረዳኝ ነበረው። Even የመኪናውን ማቅ ነበረ። ፊራ ቁጭ ብሎ ሲጠይቃት ተናገሪ ነው ያልኳት። እውነታው ከእሷ አንደበት እንዲወጣ ስለፈለጉ ብቻ። እሷ ባለተናገረችበት መንገድ እኔ ምን ብዬ ልናገር? ነፍሴን የተላቀቀችው እኔ በቃ ደንግጬ ተናድጄ ማለት ነው ነቅላ ስትወጣ። ገብቶሃል አይደለ? ያን መናገር ግን አይጠበቅብኝም። ለምን እሷ ነች ባለጉዳዩ። ይኸው እንዲህ ተጣርቶ ሲቀርብ ደስ ይላል። በሰው በ privacy ነገር ላይ ገብቼ መናገር አይጠበቅብኝም። Specific ያየሁት ዕዳዎችን ግን እነዚህ 300,000፣ ይሄ አሁን ቼክ የያዘባት ሰው የያዘውን 280,000 ከነዋስትና የተለቀቀችበትን፣ ልጆቹ ያሉበትን ሁኔታ፣ ከሞግዚቷ ጋር ስትጨቃጨቅበት የነበረው ስጭኝ አትስጭኝ ልጆቹን እያመናጨቀች ይህን ሁሉ ነገር ስላየው ከዚህ angle ነው ላግዛት የተነሳሁት እንጂ detail ግባ ብለህ ብትለኝ አላውቅም። ስንት ነው ዕዳሽ ተብሎ ሲባል የተዘረዘረ ጽሁፍ 7 ሚሊዮን ብር ቤት ውስጥ ተጽፎ የመጣ ወረቀት ሳይ ነው እየከበደኝ ዩቲዩብ ላይ የተናገርኩት። ዩቲዩብ ላይ ያቀረብኳት ከ benefit አንጻር ሳይሆን ትታይበት ከሚለው angle ነው። አሁንም ቢሆን በፈለገችው መንገድ ላግዛት ዝግጁ ነኝ። በገንዘብም ቢሆን በሌላም ነገር እኔ እስከቻልኩት ልክ ሌሎቻችሁ እንደምታደርጉት ላረግላት እችላለሁ። ስለዚህ ይሄ ነው ሁለተኛ clear እንዲደረግ የምፈልገው። ጉቺ ጋር ጥርጣሬ ስለነበረ ነው ላኪልኝ ተብሎ ስልኩ ስላለ የእኔ ስልክ ስለተቀመጠ ብቻ እንጂ ለሌላ ዓላማ አይደለም። እንድታቂልኝ ይረዳል። Thank you።
እሺ መሲ፣ mute ሽን አንሺና ተናገሪ።
Okay፣ አመሰግናለሁ። መንገድ ላይ ነኝ፣ የሆነ ድምፅ አለ ግን ሰው አንዲት ተስፍሽ እኔም በትልቁ ታደረገኝ moderator የዛኛውን ቢ ስለሚለኝ አንዴ መናገር ስለምፈልግ።
እንትን አለብኝ።
እሺ ጁዬ እጅ ቦታ አንዴ እኔን
ዛሬ እስቲ አርጓት ሞክሯት እስቲ፣ stuck ሆኖብኛል። ምንም
መጀመሪያ አንተ ራስህ ትልቁና አንተ ራስህ ትልቁንና ከዛ ነው መደረግ የሚችል።
Click አልሆን አለኝ። Already stuck።
በቃ ችግር የለውም። እሺ ያው ቆርጣችሁም ቆራርጣችሁ የምታስተላልፉ ሰዎች አሁን የምናገረውን አስተላልፉ። በመጀመሪያ ደረጃ ቴዲ፣ አሁንም ቢሆን እኔ አንተን ይቅርታ መጠየቅ ካለብኝ እጠይቃለሁ። ግን አሁንም በደንብ አድርጌ ይሄ ሁሉ በነገራቸው የቲጂ ሀቅ እንዲወጣ ራሴን በዚህ ሁሉ ሰው አፍ ውስጥ ያስገባሁትኝ እኔ ነኝ።
አይደለ ቴዲ? እና አንተ ቀጥታ መታችሁ ቀጥታ እርዳታ ላይ ብቻ ነበር ቁጭ ያላችሁት። በቲጂ ቤት መጣሁኝ፣ ቲጂ ቤት guest ላይ ገባሁኝ። ቲጂ ከመረዳቷ በፊት መጀመሪያ ይሄ የነበራት ስትሰራበት የነበረው ገንዘቦቿ የት ገቡ? አንደኛ። ሁለተኛ ነገር ደግሞ ማጋር ነው የሆነ የሚረብሽ ድምፅ አለ። አንድ ሰው mute አድርጉ። Mute ያላረጋችሁ ሰዎች፣ ቲጂ አንቺ mute አይደለም። እና እውነቱን ለማወቅ ገብቼ ጠየኳችሁ። ህዝቡ ውስጡ አምቆት፣ ያው አበሻ ውስጡ መጉረምረም ነው የሚወደው፣ መናገር አይወድም። እኔ ደግሞ እናገራለሁ የተሰማኝን ነገር ማለት ነው። ገባ ቴዲ? ከጀርባ አይደለም ወጥቼ የጠየኩ፣ ፊት ለፊት ነው የጠየኩኝ። የጠየኩ ደግሞ አሁንም ቢሆን አንተና ቲጂን በእንትን ነው የምናያችሁ በ prank ላይ ነው interview ያደረግኳትኝ አለ። ዩቱብ ላይ ያመጣት ልትሸቅልባት ነው ወይ? ቲጂ ችግሯን መጥታ የተናገረችው ቲክቶክ ላይ ነው ብዬ ተጠየኩ። ካረለ ሌባ ነህ አላልኩም። ቲጂ ለውድቀቷ ግን በዙሪያ ያላችሁ ሰዎች ተጠያቂ ናችሁ። ከዛ ውስጥ ደግሞ ቴዲ አንተ ቁጥር አንድ ተጠያቂ ነህ ብያለሁ። ያ አሁንም ሀቁ እስኪወጣላት ድረስ ከዛ ተስፍሽን ጠራውኝ። ተስፍሽ ቦታው ድረስ ሄዶ እንዲያጠራ፣ ተስፍሽ እኔ ነኝ አይደል የጠራው ከአንተን። ሀቁ መውጣት አለበት። የቲጂ ድክመት ምኑ ጋር ነው? የቲጂ ስህተት የቱ ጋር ነው? ሀቁ ይውጣና ህዝቡን ደግሞ እንዲረዳት ይደረግ። ይሄንን ያልኩትኝ ቴዲ ምናልባት እኔ የሆነ እንትን ላይ አንተ guest ላይ እና ቲጂ ቤት guest ላይ አንዲት ልጅ I don't know ማን እንደነበረች አላውቅም። ጸበል ከጸበሉ በፊት 2 ሚሊዮን ብር ያስፈልጋታል ስትለኝ ቴዲ ቤት ለመውሰድ ቲጂን ያልከበዳችሁ ሰዎች ጸበል ለመውሰድ 2 ሚሊዮን ብር አትጠይቁ። ቤት ኪራይ ከቤት መውጣት አችልም ከበሯ wanted አድርጋችሁ ስታወሩ ይህንን ተናግሬያለሁ። በእርግጥ ያ የተናገርኩህ ቃላቶች ስህተት ነው። ለዛ ደግሞ ቴዲዬ ወንድሜ በጣም ይቅርታ። Okay፣ በጣም ይቅርታ። ይህንን ነው የምለው።
እሺ ልቀጥል እኔ።